ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ለእናንተ አስተማሪ ነው ያልኩትን ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንድ ወቅት ሰማይ ጠቀስ ፎቆች በበዙበትና በተጨናነቀ ከተማ ውስጥ የሚኖር ማግነስ የሚባል ትልቅ ድመት ነበረ። ማግነስ በአንድ ህንፃ ላይ የአትክልት ስፍራ ኩሩ ጠባቂም ነው። ከህንፃው ላይ ሆኖ ሁሉንም ነገር ወደ ታች ማየት ይችላል። ብልጭ ድርግም የሚሉ መብራቶችን፣ ወደዚህ ወደዛ የሚሄዱ መኪኖችንና ማለቂያ የሌለው የሰዎችን ብዛት ከላይ ሆኖ ማየትም ይችላል። ማግነስ ከሚኖርበት ከተማ ራቅ ብሎ ጸጥ ባለ ገጠራማ አካባቢ በሜዳዎችና በጅረቶች የተሞላች መንደር ውስጥ ፒፕ የሚባል ትንሽ አይጥ ይኖር ነበር። የፒፕ አኗኗር ከማግነስ ያነሰ ነው፣ ግን ምቹና ሰላማዊ ነው። ከማሳ ውስጥ እሸት በቆሎ በመብላትና ሜዳ ውስጥ በመጫወት ጊዜውን ያሳልፋል። አንድ ቀን ፒፕ ስለ ከተማው ውበት ከተጓዥ ወፎች ሰማና ከተማውን የማየት ጉጉት አደረበት። ሁልጊዜ ስለ ከተማው ማሰብም ጀመረ። ይህ ከተማ ምን ያህል ትልቅ ይሆን እያለ ከራሱ ጋር ብዙ ያወራል። አንድ ቀን አንድ ትንሽዬ ዳቦ ያዘና ጉዞ ወደ ከተማ ጀመረ። ከረዥም ጉዞ በኋላ ፒፕ ወደ ከተማ ደረሰ። እይታውና የድምፅ ብዛት ጩኸቱ አስጨንቆታል። ነገር ግን ባየው ነገር በጣም ተደንቋል። ፒፕ ርቦትና ደክሞት ለማረፍ ወደ ጠባብ ጎዳና ገባ አለና የሆነ ዳር ላይ ይዞ ቁጭ አለ። ድንገት ትልቁ ድመት ማግነስ በዛ አካባቢ ሲያልፍ ትንሹ አይጥ በርዶትና ፈርቶ አየው። አንተ ደህና ነህ? እዚህ ምን ትሰራለህ? ብሎ ጠየቀው። ፒፕ ከተቀመጠበት ተነሳና ሰላም፣ እኔ ፒፕ እባላለሁ። የከተማውን ድንቅ ነገሮች ለማየት ከትንሿ መንደር መጥቼ ነው አለና መለሰለት። ማግነስ ወደ ታች እያየው ከተማዋ ለእንዳንተ ላሉ ትንሽ ልጆች የምትመች ቦታ አይደለችም፣ ግን ከመጣህ አይቀር ሰፈሩንና ከተማውን እንድትለምድ አግዝሃለሁ አለ። ፒፕ እሺ አመሰግናለሁ ትልቁ ድመት አለውና ተያይዘው ከተማውን ሊያስጎበኘው ሄዱ። ፒፕ ከጉጉት ጋር አስተዋወቀው። ጉጉትም በከተማ ውስጥ ስላሳለፈችው ነገር ነገረችው። ከተማዋ ሁሌም ደስታ አይበዛባትም፣ በጣም ብዙ ሞት አለ፣ ልትጠፋም ትችላለህ ብላ መከረችው። ጀንበር ስትጠልቅ በሰገነት ላይ ባለው የአትክልት ስፍራ ውስጥ ተቀምጠው ፒፕ ከተማው አስደናቂ ነው፣ ግን በጣም ጩኸት የበዛበትና ስራ የበዛበት ነው። እዚህ መኖር ለኔ የሚመች አይመስለኝም አለ።
ትልቁ ድመት አየህ ፒፕ፣ መጀመሪያ ያገኘሁህ ቀን ይህ ትልቅ ከተማ ለአንተ ምቹ እንደማይሆን ነግሬሃለሁ። ግን ሁሉንም ነገር አይተህ እንድትወስን አድርጌህ ነበር። አሁን ስለተረዳህ ደስ ብሎኛል አለው። ፒፕ ያንተን ዓለም ስላሳየኸኝ አመሰግናለሁ። አንድ ቀን ወደ እኔ መንደር ከመጣህ ሁሉንም ነገር አሳይሃለሁ አለው። ማግነስም እሺ ትንሹ ጓደኛዬ፣ እኔ በጣም እወድሃለሁ አለ። ፒፕም ማግነስንና ትልቁን ከተማ ተሰናብቶ ወደ መንደሩ ተመለሰ። የመንደሩ አይጥ ምንም የተለያየ ዓለም ውስጥ ባይኖርም የከተማው ድመትና የመንደሩ አይጥ ምንም የተለያየ ዓለም ውስጥ ቢኖሩም ጓደኝነት ወሰን እንደሌለው ለሁሉም አስተማሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።